የመጀመሪያው ጥያቄ የውይይት ጊዜ ይኖረናል እንደ ሚዲያ ሙያተኞች የሚለው እኔም እፈልገዋለሁ። ፋታ ስናገኝ ከዚህ በተለየ መንገድ አንድ ቀን ሁለት ቀን ብንወያይ መጥፎ አይደለም። እናንተም ያላችሁ እንድትሰጡ እኔ የሚሰማኝን እንድሰጥ ጥሩ ሀሳብ ነው። ይኖረናል ብዬ ተስፋ አደርጋለሁ። እስካሁን ያልኖረን እናንተ በንጽጽር የነቃችሁ ስለሆነ ያልነቃው ጋር በማተኮሬ ነው። የአባይ ግድብና የኢንጂነር ስመኘው ሞት ከአንተ ንግግር ጋር ይያያዛል ለተባለው መጨረሻም የፕሮጀክት ጥያቄ የተነሳው ከእኔ ንግግር ጋር ይያያዛል ብዬ አላምንም። ምክንያቱም ኢንጂነር ስመኘው በሙያው ለረዥም ዓመታት ኢትዮጵያን ያገለገለ ምርጥ ሙያተኛ ነው። የአባይ ግድብ ስኬትም ሆነ ውድቀት በቀጥታ ከኢንጂነር ስመኘው ጋር ብቻ የሚያያዝ አይደለም። ቢሳካም እሱ ብቻ እንዳሳካው፣ ቢበላሽም በሱ ምክንያት እንደተበላሸ ማሰብ ትክክል አይደለም። የአባይ ግድብን በሚመለከት ሰፋ ያለ ነገር ማሰብ ያስፈልጋል። ግድቡን በ5 ዓመት እንጨርሳለን ብለን ስናበቃ 7 8 ዓመት ቆይተን መጨረስ ሳይሆን አንድ ወይም ሁለት ተርባይን ማንቀሳቀስ አልቻልንም። ለምንድን ነው ባሰብነው ልክ እንድንፈጽም ያልቻልነው ብለን ስንገመግም ሁለት መታየት የሚገባቸው ጉዳዮች አሉ። አንደኛው project management ነው። አንድ ፕሮጀክት አልመን አስበን አቅደን ባልነው ጊዜና ገንዘብ መከወን መቻል ነው። ሁለተኛው ዲዛይን። ያ ሁላችሁም እንደምታውቁት የ project management በግሉም በመንግስት ሴክተርም በጣም ከፍተኛው ችግር ያለበት ሴክተር፣ በህዳሴ ግድብ ሳይሆን በሁሉም ፕሮጀክቶቻችን ኮንዶሚኒየምም ቢሆን ባሰብነው ጊዜ አንጨርስም፣ ስኳርም ሲሆን አንጨርስም። አንዱ የልምድ ነው። ሁለተኛው ደግሞ የስራ ባህላችን ነው። ይሄን በደንብ እየፈተሹ ማስተካከል ያስፈልጋል። ህዳሴ ላይም፣ የስኳር ፋብሪካ ላይም፣ የቤት ግንባታ ላይም፣ የመንገድ ግንባታ ላይም። ሁለተኛው ዲዛይን ነው። ህዳሴን የሚያክል ትልቅ ፕሮጀክት በጠራ ዲዛይን ጀምረን በቂ እውቀት ይዘን ስራ ውስጥ ገብተናል ብሎ ማሰብ ያስቸግራል። ሶስተኛው ደግሞ contract out ያደረግንበት መንገድ ነው። አብዛኛውን ስራ ይሰራ የነበረው ሜቴክ የሚባል ሀገር በቀል ኩባንያ ነው። ይሄ ኩባንያ ሀገር ለማልማት እና ለመቀየር ፍላጎት ባላቸው ኃይሎች የተደራጀ፣ መነሻ ሀሳቡ አገር በቀል አቅም ፈጥሮ የራስን ልማት በራስ ኃይል ማሳለጥ ታሳቢ ያደረገ ነው። Approach ኣችን ግን በጣም ችግር ያለበት፣ እንኳን ህዳሴ ግድብ መስራት እንደ ህዳሴ አይነት ግድብ በትክክል አይተው የማያውቁ ሰዎች ተሰብስበው ህዳሴ ግድብን እንሰራለን የሚል የሞራል ብቃት ሲይዙ ከእነሱን ማገዝ የሚችል፣ ያን ሞራል መደገፍ የሚችል እውቀት፣ advisory የሆነ ኃይል አብረን ካላሳተፍን በስተቀረ ፍላጎት ሊኖር ይችላል፣ deliver ማድረግ ግን አይቻልም። ያን ያጋጠመው ያ በማጋጠሙ ሳሊኒ መስራት የሚገባውን ስራ ከሰራ በኋላ እኛ deliver ስላላደረግን ዘግይቶብኛልና በርካታ ገንዘብ ክፈሉኝ የሚል ጥያቄ አቅርቧል። ይህን ጉዳይ ለማረጋገጥ ከ2 ወር 2 ወር ገደማ በፊት ወደ ግድቡ ሄጄ ነበር። ግድቡን ለማየት፣ ያለበት ሁኔታ ለማረጋገጥ። የህዳሴ ግድብ ማሰባችን በጣም በጣም ደስ የሚል ነገር ነው። የህዳሴ ግድብ የእያንዳንዱ ኢትዮጵያዊ አሻራ ያረፈበትና ኢትዮጵያውያን ማለምና ማድረግ የምንችል መሆኑን ለዓለም የምናሳይበት ግድብ ነው። ትልቅ ትልም ነው። ካልከወንነው ካልጨረስነው በጣም የሚያሳፍር፣ ከጨረስነው ደግሞ የሚያኮራ ነው። አሁን እኛ የምንፈተሸው ትላልቅ በማሰባችን ሳይሆን ትላልቅ በመከወናችን ልክ ነው የሚሆነው። ለመከወን ያለን መንገድ ደግሞ ምን ይመስላል የሚለውን ጉዳይ በእኔ እምነት መሸፋፈን ተገቢ ነው ብዬ ስለማላምን ከመጣው በኋላ team አዋቅሬያለሁ። ጥናቱን አጥንተው እንዲያቀርቡ። የ team ኡ ውጤት የሚያሳየው በፍጥነት ከሜቴክ ፕሮጀክቶቹ ተወስደው ልምድ ወዳላቸው ኩባንያዎች ካልተሸጋገረ በስተቀረ ባልኩት እድሜ ብቻ ሳይሆን ከዚያ በላይም ቢቆይ የመጨረስ አዝማሚያችን አስጊ ነው። ለዚህ ብዙ ነገር ወደፊት ሙያተኞች እያጠኑ ያወጣሉ ብዬ አስባለሁ። ይሄ ስለሆነ ኢንጂነር ስመኘው contract out እንዳደረገ ሰው ሜቴክም ይስራው ሌላም ኩባንያ ይስራው የሱ ፍላጎት በሱ ዲዛይን ልክ ኮንትራክተሮች deliver እንዲያደርጉ ማድረግ ነው የሚጠበቅበት እና እሱን የሚያግዝ ስራ ነው የሰራነው ማለት ነው። እሱ የሚያግዘው እንዴት ነው? ብቃት ያላቸው ኩባንያዎች መጥተው እሱ በረሃ ላይ ያለው ቆይታ ሳይሳካ እንዳይቀር መንግስት ከፍተኛ ድጋፍ ነው ያደረገለት። ቶሎ ብሎ ጉዳዩ ውሳኔ አግኝቶ ልምድ ያላቸው ኩባንያዎች ገብተው እንዲሰሩ ለማድረግ ነው የተሞከረው። ይሄ ሀሳብ 100% እሱን የሚደግፈው ነው ብዬ ነው የማስበው። ህዳሴ ግድብ ከጎበኘው በኋላ ድጋሚ አልተገናኘንም በአካል እና የግል ስሜቱን በዚህ ጉዳይ አላቅም። ከአሜሪካ ስመለስ ቤተሰቦቹ ጋር ደውዬ ነበር። በሀዘን ላይ ስለነበሩ እኔም በምስራቁ ጉዳይ ስለያዘኝ በአካል አልተገናኘንም። በስልክ ባደረግነው ውይይት እና የማጽናኛ ቃሎች አለፍ ብለን እንደዚህ አይነት ስሜት ለመነጋገር እድል አላገኘውም። ወደፊት እድል አግኝቼ በደንብ የሚያውቅ ሰው ሲኖር ላወያየው እሞክራለሁ። የተወሰነው ውሳኔ ግን የእሱን ሀሳብና ድጋፍ ወደ ፍሬ የሚቀይር፣ ከዚህ ውጭ መታየት ያለበት ነገር ያለ አይመስለኝም። ፕሮጀክቱን በሚመለከት ዘግይቷል የሚል ግምገማ 2-3 ዓመት ስንገመግም ኖረናል። ጥልቅ ታድሶ ያልነው አንደኛው ግምገማችን እኮ ምናወራውን ምንናገረውን deliver እያደረግን አይደለም። አንደኛው ደግሞ ህዳሴ ግድብ ነው። ህዳሴ ግድብ ordinary ፕሮጀክት አይደለም። ኢትዮጵያውያን በጣም አነስተኛ ገቢ ያላቸውም ጭምር ካላቸው ገቢ ቀንሰው ያዋጡበት ፕሮጀክት ስለሆነ deliver መደረግ አለበት የሚል ስንገመግም ብንቆይም በገመገምነው ልክ ክፍተቱን ለይተን መወሰን ግን ተቸግረን ቆይተናል። አሁን አዲሱ ነገር ችግሩ አዲስ አይደለም፣ ለችግሩ መፍትሄ የመወሰን ብቃት ብቻ የተቀየረው። ይሄ ደግሞ በእጅጉ የእሱን ፍላጎት የሚያሳካ እንደሆነ ነው በግሌ የሚሰማኝ። እውነታውም እሱ ነው እንጂ የእሱን ሀሳብ የሚያደናቅፍ ነገር የለውም። ኢንጂነር ስመኘው በመንግስት የተወከለ ፕሮጀክቱን የሚመራ እንጂ ኮንትራት የወሰደ ኩባንያ የሚያስተባብር ሰው አይደለም። በጣም ለብዙ ኩባንያዎች ስራውን ሰጥቶ deliver ሲያደርጉለት አጠቃላይ ፕሮጀክቱን ለኢትዮጵያ ሕዝብ የሚያስረክብ፣ ለዛም ብቃቱ፣ ልምዱ፣ ፍላጎቱ ያለው ሙያተኛ ነው። የሰራውም ስራ በቆይታው ድንቅ ነው። በክፍተቱ ያየነው ኮንትራት የወሰዱ ኩባንያዎች በገቡት ውል መሰረት መፈጸም አለመቻል ነው። አንድ ኩባንያ ወስዶ deliver ካላደረገ ደግሞ በህግ መሰረት ያው ኮንትራት ይሰረዛል። የሆነውም እንደዛ ነውና በዛ ማየት ጠቃሚ ይሆናል። በኋላ ላይ ፕሮጀክቶች እንዴት እየሄዱ ነው ከልማት ስራዎች ጋር የሚለው ጥያቄ ከዚሁ ጋር ለመደመር ልዩ ትኩረት ሰጥተን እየሰራን ያለነው mega ፕሮጀክቶችን መጨረስ ነው። በዚህ አግባብ ስኳርን በሚመለከት ተመሳሳይ ችግር ነው ያለው። ሜቴክ የወሰዳቸው እና ያልጨረሳቸው የስኳር ፋብሪካዎች ከሜቴክ ተነጥቀው ኩባንያዎች ተወዳድረው መጨረስ የሚችሉ እያሳተፍን ነው። በሚቀጥሉት ጥቂት ወራት ቢያንስ 50% ገደማውን ፋብሪካዎች እንጨርሳለን ብለን እንጠብቃለን። ከዛ በምናገኘው ልምድ ይፈጥናል ማለት ነው። እዚህ ጋር ምናልባት እንደ ጋዜጠኛ እያንዳንዱን ፕሮጀክት መቼ ተጀመረ፣ ምን ታስቦ ነበር፣ በምን ያክል ፍጥነት ተሰራ የሚለውን መፈተሽ ይኖርባቸዋል። አሁን ባለው ከአመራር ለውጥ በኋላ ያለው ትንሽ የተሻለ ብለን የምንናገረው ነገር የተጓተቱ ፕሮጀክቶች ከገመገምን በኋላ ችግሩ ሲለይ ለመወሰን የማናወላዳ መሆኑ ነው። ችግር ከለየን በኋላ ማገዝ የሚገባንን ማገዝ፣ ማገዝ ከሚገባን ባሻገር ደግሞ ፕሮጀክቱ እንዳይጓተት ማድረግ ነው። በስኳር የታየው ይሄ ነው። በኢንዱስትሪዎች የሚታየው ይሄ ነው። እንዲሁም በ Renaissance Dam የታየውም ይሄ ነው። ውጤቱን በጋራ እንፈትሻለን። እናንተም በተሟላ መንገድ ማየት ይኖርባችኋል። ከዚህ ጋር ተያይዞ የነበረውን መንግስታት እያፈረሱ አዲስ ይገነባሉ፣ የደከሙ ያዝናሉ ለተባለው ጥያቄ ያው ባለፉት 20 ዓመታት ለነበረው ድካም እኔ የሌለሁበት የሆነ ሰው እኔ ያለሁበት እናንተ የለህበትም ሊለኝ ያለ ለማለት የሚችል ሰው ያለ አይመስለኝም። የደከምነው ድካም የጋራ ነው። የደከምነው ድካም የጋራ ሆኖ ሲያበቃ እንደኛ ፓርቲ ባህል ብዙ ጊዜ ድል ለህዝብ ይሰጣል። አሁን ድል የመቀራመት ሁኔታ ነው። ባለፉት ዓመታት በሰላም፣ በዲሞክራሲ፣ በልማት ያስገኘናቸው ውጤቶች የኢትዮጵያ ህዝብ ድሎች ናቸው። ባለፉት ዓመታት ልናስገኝ እየተገቡ በሰላሙም በዲሞክራሲም በልማትም የቀረው ጉዳይ ግን እንደ መንግስት ኃላፊነት መውሰድ አስፈላጊ ነው። Gap ኡን ነው ማድረግ ሲገባን ማሻሻል ሲገባን ማለት ያለብን እንጂ ጥሩ ጥሩውን የኛ አድርገን የተበላሸውን ባለቤት ከፈለግንለት ኃላፊነት መውሰድ የሚችል መንግስት መሆን አንችልም። ይህ አስተሳሰብ ነው። የተሰራ በጣም በርካታ ድንቅ ስራ አለ። የዛ ባለቤት የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ ባይፈልግ ልንሰራው አንችልም። መስራት ሲገባን ያልሰራናቸው ድካሞች ደግሞ አሉ። ለዚያ እኮ ነው አዲስ አበባ ወጥተን መግባት እስካንችል ድረስ ከህዝብ ተቃርነን የነበረው። ይሄን admit አድርገን ማስተካከል ያስፈልጋል።
ያ መሆን ካልቻለ ስራ የፈረሰ የሚል እሳቤ መኖር የለበትም። የህዝብ ነው ድል ደግሞ ሲባል ያው ኢትዮጵያን በሙሉ ይመለከተናል፣ እናንተን ጨምሮ ማለት ነው። የህዝብ ከሆነ ከዛ exclude የሚደረግ ኃይል እንዳለ ባይታሰብ ጥሩ ነው። እኔ በፍጹም የተሰሩ መልካም ስራዎች የማፍረስ ፍላጎት የለኝም። እኔ የሚጀምረው እና እኔ የሚጨርሰው ነገር አለ ብዬም አላስብም። ትውልድ የተቀባበለ የሚገነባት ሀገር ናት ኢትዮጵያ። ጥንታዊት ታሪክ ያላት፣ ትውፊት ያላት፣ ሀብት ያላት፣ ኩራት ያላት ሀገር ናት። ይሄን አልፈጠርኩም፣ ላጠፋም አልችልም። የእኔ ስራ በተሰጠኝ ኃላፊነት ልክ የራሴን contribution አድርጌ ማለፍ ነው። የቀረውን ደግሞ ትውልድ እየተካው እንደሚሄድ ማሰብ ጥሩ ነውና የሆነ group ለማስቀየም ተብሎ የሚሰራ ስራ የለም። እንደዛ የሚታሰበው ምንድነው? ፕሮጀክቶቹ ባህሪያቸው ያጋጫሉ። አንድ ስኳር ፋብሪካ የሆኑ ኃይሎች ይዘው እነሱ ዘግይተው ባለመጨረሳቸው አትቀጥሉም ከተባለ ያስኮርፋል። የሚያኮርፍ ሰው ብዙ ነገር ይናገራል። ይህን መገንዘብ አስፈላጊ ነው። እነሱን ለማስኮረፍ ተፈልጎ አይደለም። ህዳሴ ግድብ ማለቅ አለበት። ህዳሴ ግድብ ማለቅ ካለበት ደግሞ የሚችል ሰው ስራው መውሰድ አለበት። አትችልም የተባለው ደግሞ ማኩረፉ አይቀርም ማለት ነው። ዛሬ እንኳን ጥያቄ ሲሰጥ እድል አጋጣሚ ስለማላቃቸው ነው እንጂ መጥተው ያልጠየቁ ሰዎች በኋላ ብትጠይቃቸው ምን እንደሚሰማቸው አስብ፣ እንደሱ ማለት ነው። ስለዚህ ሀሳቡ የሆነ group የሰራውን ለማንቋሸሽ ለማጥላላት አይደለም። ትናንት አብረን የሰራነው ልማት ልማቱ የህዝብ ነው፣ ጥፋት ጥፋቱ የጋራ ነው። እኔም የሚመለከተኝ ጉዳይ ይኖራል። ወደፊት ግን የሚሻለን የሰራነው መልካም ነገር እያወደስን በሱ መኖር ሳይሆን ልንሰራ ሲገባ የቀረነውን እያነሳን ብናሻሽል ስለሚሻል እንደሆነ ቢታሰብ። በ2030 ምርጥ ኢትዮጵያን ነው የምጠብቀው በሁለት መንገድ። አንደኛ 29 ሚሊዮን ገደማ ወጣቶች እየተማሩ ነው። የኢትዮጵያ ሕዝብ አብዛኛው ወጣት ነው። ወጣት መሆኑ change ፈጥኖ ለመቀበል ለመማር እድል ያገኛል። ከ resource አንጻር ብዙ ሀብት ብዙ potential ያላት ሀገር ናት። ያን ሀብት እየመነዘረች ዲሞክራሲን እያሰፋች ዲሞክራሲያዊ ባህልን እያሳደገች ከሄደች ምርጥ ኢትዮጵያን መፍጠር ይቻላል ብዬ አስባለሁ። 2030 ማለት እንግዲህ ረዥም ጊዜ ነው። በፈረንጅ እንዳልጠየከኝ ተስፋ አድርጌ በፈረንጅም ቢሆን ከ10 ዓመት በላይ ጊዜ ስላለ በዚያ ጊዜ ውስጥ ጥሩ ነገር ይጠበቃል። ጥሩ ነገር የሚመጣው ግን አብረን ከሰራን ብቻ ነው። ጥሩ ነገር እንዲመጣ ሌቦች ሌብነታቸውን እየተዉ፣ የመንግስት ሹማምንት ማገልገል እንጂ መስረቅ ወግ አለመሆኑን እያወቁ፣ ካገለገሉ በኋላ ሳይሳቀቁ ህዝብ ውስጥ መኖር እንደሚችሉ እያመኑ ሲሄዱ ያኔ ኢትዮጵያ ታድጋለች። እስካሁን ያለው ልማድ ስንቀመጥ በሆነ ምክንያት ያገኘናትን የምንሰበስብና ስንወርድ የምንደበቅ አይነት ኢትዮጵያ ከቀጠለች የምንፈልጋትን ኢትዮጵያ አንገነባም። ያ እንዲሆን ሁላችንም መረባረብ ይኖርብናል